ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የማህፀን በር ካንሰር ማለት ምን ማለት ነው? የማህፀን በር ካንሰር በምን ምክንያት ይከሰታል? እንዲሁም የማህፀን በር ካንሰር ምልክቶቹ ምን ምንድን ናቸው? እንዴትስ አድርገን መከላከል እንችላለን? ሕክምናውስ እንዴት ይሰጣል? የሚለውን እጅግ በጣም በስፋትና በዝርዝር የማስረዳችሁ ይሆናል። ከሰሞኑ እንደምታውቁት በምስሉ ላይ እንደምታዩት ወጣት ሳምራዊት ደስታ በከፍተኛ ሁኔታ በማህፀን በር ካንሰር አማካኝነት ለተከታታይ 5 ወራት ያክል ስትሰቃይና ሕክምና እያደረገች ነበር። እናም ይህ ችግር በከፍተኛ ሁኔታ ከመባሱ የተነሳ ወደ ውጭ ሄዳ እንድትታከም ሆኗል ማለት ነው። ስለዚህ የዚችን ወጣት እጅግ በጣም አሳዛኝ ሁኔታን በተመለከተ እናንተም ስለ ማህፀን በር ካንሰር ያለውን መሰረታዊ ነገር በማወቅ ራሳችሁን በሚገባ መጠበቅና መጠንቀቅ መቻል አለባችሁ በሚል እሳቤ አማካኝነት በዚህ ቪዲዮ ላይ ስለ ማህፀን በር ካንሰር እጅግ በጣም ጠቃሚ መረጃዎችን የምሰጣችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የማህፀን በር ካንሰር ከማህፀን በር ጫፍ የሚጀምር የካንሰር አይነት ነው። የማህፀን ጫፍ የሴትን የማህፀን የታችኛው ክፍል ከሴት ብልት ጋር የሚያገናኝ ባዶ ሲሊንደር ነው። አብዛኛዎቹ የማህፀን ነቀርሳዎች ወይም ደግሞ ካንሰሮች የሚጀምሩት በማህፀን በር ላይ ባሉ ሴሎች ውስጥ ነው። የማህፀን በር ካንሰር ከጡት ካንሰር ቀጥሎ ግንባር ቀደም የሞት ምክንያት ነው። እጅግ በጣም አደገኛ ችግር ስለሆነ ጥንቃቄ ማድረግ መቻል አለባችሁ። የማህፀን በር ካንሰር ምልክቶች ምን ምንድን ናቸው የሚለውን በአጭሩ ነግራችኋለሁ። የማህፀን በር ካንሰር ያለባቸው ብዙ ሴቶች በሽታው መጀመሪያ ላይ እንዳለ አይገነዘቡም። ምክንያቱም ብዙውን ጊዜ እስከ መጨረሻው ደረጃ ድረስ ምልክቶችን አያመጣም ወይም ደግሞ አያስከትልም። ምልክቶቹ በሚታዩበት ጊዜ እንደ የወር አበባ ጊዜያትና የሽንት ቱቦ ኢንፌክሽኖች ወይም ደግሞ uterine tract infections ባሉ የተለመዱ ሁኔታዎች በቀላሉ ትሳሳታላችሁ። የተለመዱ የማህፀን በር ካንሰር ምልክቶች የምንላቸው ያልተለመደ ደም መፍሰስ፣ ለምሳሌ በወር አበባ መካከል፣ ከወሲብ በኋላ ወይም ከማረጥ በኋላ፣ ከወትሮ የተለየ የሚመስል ወይም የሚሸት የሴት ብልት ፈሳሽ፣ ከወር አበባ በኋላ የደም መፍሰስ፣ በግብረ ስጋ ግንኙነት ወቅት ምቾት ማጣት፣ ኃይለኛ ሽታ ያለው የሴት ብልት ፈሳሽ፣ በደም የተበጠበጠ የሴት ብልት ፈሳሽ፣ የዳሌ ህመም ይከሰታሉ። እነዚህ ምልክቶች ኢንፌክሽንን ጨምሮ ሌሎች ምክንያቶች ሊኖራቸውም ይችላል። እንዲሁም በዳሌ ውስጥ ህመም፣ ብዙ ጊዜ መሽናትና በሽንት ጊዜ ህመምም ይከሰታል። ከእነዚህ ምልክቶች አንዱን ካያችሁ ለምርመራ ግዴታ የህክምና ባለሙያን ማማከር አለባችሁ። የማህፀን በር ካንሰር መንስኤዎች ምንድናቸው የሚለውን አሁን እነግራችኋለሁ። ካንሰር ከቁጥጥር ውጭ የሆነ የህዋሳት ክፍፍልና እድገት ውጤት ነው። በአካላችን ውስጥ ያሉ አብዛኛዎቹ ህዋሶች የተወሰነ የህይወት ዘመን አላቸው። እናም ሲሞቱ ሰውነታችን እነሱን ለመተካት አዳዲስ ሴሎችን ያመነጫል። ያልተለመዱ ሴሎች ሁለት ችግሮች ሊኖራቸው ይችላል። አይሞቱም፣ መከፋፈላቸውን ይቀጥላሉ። ይህ ከልክ ያለፈ የህዋስ ክምችትን ያስከትላል። ይህም በመጨረሻ እብጠት ወይም ደግሞ እጢ ይፈጥራል። ሳይንቲስቶች እንግዲህ ብዙ ጊዜ ሴሎች ለምን ካንሰር እንደሚሆኑ ሙሉ በሙሉ እርግጠኛ አይደሉም። ይሁን እንጂ አንዳንድ የአደጋ መንስኤዎች የማህፀን በር ካንሰርን የመያዝ እድልን በከፍተኛ ሁኔታ ይጨምራሉ። አብዛኛዎቹ የማህፀን በር ካንሰር በሽታዎች በግብረ ስጋ ግንኙነት በሚተላለፉ የሰው papilloma virus፣ human papilloma virus የምንለው በ HPV አማካኝነት ይከሰታሉ። ይህ HPV የምንለው ቫይረስ በከፍተኛ ሁኔታ የማህፀን በር ካንሰር የሚከሰትበት የቫይረስ አይነት ነው። ይህ የብልት ኪንታሮት የሚያመጣው የቫይረስ አይነት ነው። ወደ 100 የሚጠጉ የተለያዩ የ HPV አይነቶች አሉ። የተወሰኑ አይነቶች ብቻ የማህፀን ነቀርሳን ያስከትላሉ። ወደ 13ቱ የሚጠጉት የ human papilloma virus አይነቶች የማህፀን ነቀርሳን የሚያስከትሉት ናቸው። አብዛኛውን ጊዜ ካንሰርን የሚያስከትሉት ሁለቱ አይነቶች የ HPV አይነቶች ደግሞ HPV 16 እና HPV 18 ናቸው። ካንሰር በሚያመጣው የ HPV አይነት መበከል የማህፀን በር ካንሰር ግዴታ ትያዛላችሁ ማለት አይደለም። የሰውነት በሽታ የመከላከል ስርዓታችሁ አብዛኛዎቹን የ human papilloma virus ኢንፌክሽኖችን ያስወግደዋል። ብዙውን ጊዜ በ2 ዓመታት ውስጥ። Human papilloma virus በሴቶች እና በወንዶች ላይ ሌሎች ነቀርሳዎችን ሊያስከትል ይችላል። እነዚህም የሴት ብልት ካንሰር፣ የሴት ብልት ነቀርሳ፣ የወንድ ብልት ካንሰር፣ የፊንጢጣ ካንሰር፣ የጉሮሮ ካንሰርን ያስከትላል። Human papilloma virus በጣም የተለመደ ኢንፌክሽን ነው። ሌላ ደግሞ የማህፀን በር ካንሰርን የሚያስከትሉ ሁኔታዎች ማጨስ ነው። ይህ የማህፀን በር ካንሰርን እና ሌሎችንም የመጋለጥ እድልን ይጨምራል። በተጨማሪም የተዳከመ የበሽታ የመቋቋም ስርዓት ካላቸው፣ አሁን ለምሳሌ HIV ወይም ኤድስ ባለባቸው እና ንቅለ ተከላ የተደረገላቸው ሰዎች የማህፀን በር ካንሰር የመጋለጥ እድላቸው ከፍ ያለ ሲሆን ይህም የበሽታ መከላከያ መድኃኒቶችን መጠቀምን ያስከትላል። ሌላኛው ደግሞ የወሊድ መከላከያ ክኒኖችን በመጠቀም ሁኔታ የማህፀን በር ካንሰር ልትያዙ ትችላላችሁ። አንዳንድ የተለመዱ የእርግዝና መከላከያ ክኒኖችን ለረጅም ጊዜ መጠቀም የሴትን አደጋ በትንሹ ከፍ ያደርገዋል። የማህፀን በር ካንሰር ሕክምና እስቲ ምን ምን ይመስላል የሚለውን አሁን እንመልከት። የማህፀን በር ካንሰርን ቶሎ ካወቃችሁት በጣም ሊታከም ይችላል። አራት ዋና ዋና ሕክምናዎች አሉ። እነዚህም ቀዶ ጥገና፣ የጨረር ሕክምና፣ ኬሞቴራፒ እና የታለመ ሕክምና ወይም ደግሞ targeted therapy የምንለው ናቸው። አንዳንድ ጊዜ እነዚህ ሕክምናዎች ይበልጥ ውጤታማ እንዲሆኑ አንድ ላይ ይጣመራሉ ወይም ደግሞ በአንድ ላይ እንድታደርጉ ይወሰናል። እስቲ አሁን ለምሳሌ ቀዶ ጥገናን ስንመለከት የቀዶ ጥገናው ዓላማ በተቻለ መጠን ካንሰርን ለማስወገድ ነው። አንዳንድ ጊዜ ሐኪሙ የካንሰር ህዋሳትን የያዘውን የማህፀን ጫፍ አካባቢን ብቻ ማስወገድ ይችላል። በይበልጥ ለተስፋፋው ካንሰር በቀዶ ጥገና ውስጥ የማህፀን ጫፍንና ሌሎች የአካል ክፍሎችን ማስወገድን ሊያካትት ይችላል። ሁለተኛው ደግሞ የጨረር ህክምና ነው። ጨረር ከፍተኛ ኃይል ያላቸውን የኤክስሬ ጨረሮችን በመጠቀም የካንሰር ህዋሳትን ይገድላል። ከሰውነት ውጪ በማሽን በኩል ሊደርስ ይችላል። በተጨማሪም በማህፀን ውስጥ ወይም በሴት ብልት ውስጥ በተቀመጠ የብረት ቱቦ በመጠቀም ከሰውነት ውስጥ ሊደርስ ይችላል። ሶስተኛው ደግሞ ኬሞቴራፒ ነው። ኬሞቴራፒ በሰውነት ውስጥ ያሉትን የካንሰር ህዋሳትን ለማጥፋት መድኃኒቶችን ይጠቀማል። ዶክተሮች ይህንን ህክምና በዑደት ውስጥ ይሰጣሉ። ለተወሰነ ጊዜ ኬሚካል ያገኛሉ። ከዚያ በኋላ ሰውነታችሁ ለማገገም ጊዜ ለመስጠት ህክምናውን ያቆማሉ። አራተኛው ደግሞ የታለመ ህክምና ወይም ደግሞ targeted therapy የምንለው ነው። Bevacizumab ወይም ደግሞ Avastin ከኬሞቴራፒ እና ከጨረር በተለየ መንገድ የሚሰራ አዲስ መድኃኒት ነው። ካንሰሩ እንዲያድግና እንዲድኑ የሚያግዙ አዳዲስ የደም ቧንቧዎችን እድገት ያግዳል። ይህ መድኃኒት ብዙውን ጊዜ ከኬሞቴራፒ ጋር አብሮ የሚሰጥ ነው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የማህፀን በር ካንሰር ደረጃዎችን በሚገባ እነግራችኋለሁ። ምርመራ ካደረጋችሁ በኋላ ሐኪማችሁ ካንሰሩን በደረጃ ይመድበዋል። የማህፀን በር ካንሰር አራት ደረጃዎች አሉት። እነዚህም የመጀመሪያው ደረጃ 1 የምንለው ነው። ይህ ካንሰሩ በጣም ትንሽ ነው። ወደ lymph node ኦች ተዛምቶም ሊሆን ይችላል። ወደ ሌሎች የሰውነት ክፍሎቻችሁ ግን ፈጽሞ በዚህ stage ላይ አይሰራጭም። ሁለተኛው ደግሞ ደረጃ 2 የምንለው ነው። ይህ ካንሰሩ በጣም ትልቅ ነው። ከማህፀንና ከማህፀን ጫፍ ውጭ ወይም ወደ lymph node ኦች ሊሰራጭ ይችላል። በዚህ ደረጃም ወደ ሌሎች የሰውነት ክፍሎቻችሁ ግን ፈጽሞ አይሰራጭም። ደረጃ 3 የምንለው ደግሞ ካንሰሩ ወደ ብልት የታችኛው ክፍል ወይም ወደ ዳሌያችሁ ይሰራጫል። ሽንት ከኩላሊት ወደ ፊኛ የሚወስዱትን ureter ቱቦዎችን እየዘጋ ሊሆን ይችላል። ወደ ሌሎች የሰውነት ክፍሎቻችሁ ግን ገና አይሰራጭም። የመጨረሻውና አራተኛ ደረጃ የምንለው ደግሞ ካንሰሩ ከዳሌያችሁ ውጪ ወደ ሳምባ፣ አጥንታችሁ ወይም ደግሞ ጉበት ያሉ የአካል ክፍሎቻችሁ ይሰራጫል። ወደ ተለያዩ የአካል ክፍሎቻችሁ የሚሰራጭበት የመጨረሻው የማህፀን በር ካንሰር stage ወይም ደግሞ ደረጃ ነው። የማህፀን በር ካንሰር የአደጋ ምክንያቶች ምን ምንድን ናቸው የሚለውን እስቲ ልንገራችሁ። Human papilloma virus ቅድም እንደነገርኳችሁ ለማህፀን በር ካንሰር ዋነኛው መንስኤ ወይም ደግሞ ትልቁ ማህፀን በር ካንሰርን የሚያስከትል ዋነኛው በግብረ ስጋ ግንኙነት የሚተላለፍ ቫይረስ ነው። ሌሎች ምክንያቶች ደግሞ በተጨማሪም የማህፀን በር ካንሰር አደጋን ይጨምራሉ። እነዚህም HIV፣ chlamydia፣ ማጨስ፣ ከመጠን በላይ መወፈር፣ የማህፀን በር ካንሰር የቤተሰብ ታሪክ ወይም በዘር ካለ፣ በአትክልትና ፍራፍሬ ዝቅተኛ አመጋገብ፣ የወሊድ መከላከያ ክኒንን በከፍተኛ ሁኔታ በተደጋጋሚ መጠቀም፣ ለመጀመሪያ ጊዜ በእርግዝና ወቅት ከ17 ዓመት በታች ሆናችሁ የማህፀን መውለድ፣ የማህፀን በር ካንሰር፣ እነዚህ ሁላ ሁኔታዎች የማህፀን በር ካንሰር የመያዝ እድልን ይጨምራሉ። ታዲያ ከነዚህ ምክንያቶች ውስጥ አንዱ ወይም ከዚያ በላይ አለባችሁ ማለት ግዴታ በማህፀን በር ካንሰር ትያዛላችሁ ማለት አይደለም። በመጀመሪያ ደረጃ ላይ የምትያዙት የማህፀን በር ካንሰር የ5 ዓመት የመዳን እድላችሁ 92% ነው። አንዴ ካንሰሩ በዳሌ አካባቢ ከተስፋፋ የ5 ዓመት የመዳን እድላችሁ ወደ 56% ይወርዳል። ካንሰሩ ወደ ሌላ የሰውነት ክፍሎቻችሁ ከተዛመተ የመዳን እድላችሁ 17% ነው። የማህፀን በር ካንሰርን ለመለየት መደበኛ ምርመራ ማድረግ አስፈላጊ ነው። ይህ ካንሰር ቀደም ብሎ ከያዛችሁ በጣም ሊታከም ይችላል። ስለዚህ አስቀድማችሁ ምርመራ ማድረግ መቻል ይጠበቅባችኋል። የማህፀን በር ካንሰርን እንዴት መከላከል እንችላለን የሚለውን ደግሞ አሁን እነግራችኋለሁኝ። የማህፀን በር ካንሰርን ለመከላከል በጣም ቀላሉ መንገዶች አንዱ በየጊዜው pap smear ወይም ደግሞ በ HPV ምርመራ ማድረግ ነው። ቅድመ ምርመራ የቅድመ ካንሰር ህዋሳትን ለማወቅ ይረዳል። ስለዚህ ወደ ካንሰር ከመቀየሩ በፊት ልትታከሙ ትችላላችሁ። የ human papilloma virus infection አብዛኛውን የማህፀን በር ካንሰርን ያስከትላል። ኢንፌክሽኑን በጋርዳሲልና በሰርቫሪክስ ክትባቶች መከላከል ይቻላል። አንድ ሰው የግብረ ስጋ ግንኙነት ከመፈጸሙ በፊት ክትባቱን መውሰድ በጣም ውጤታማ ነው። ወንዶችም ሆኑ ሴቶች በ HPV ላይ መከተብ ይችላሉ። የ human papilloma virus እና የማህፀን በር ካንሰርን አደጋ ለመቀነስ ሌሎች ጥቂት መንገዶች አሉ። እነዚህም የወሲብ አጋሮች ብዛትን መቀነስ፣ በሴት ብልት፣ በአፍ ወይም በፊንጢጣ ወሲብ ስትፈጽሙ ሁልጊዜ ኮንዶም ወይም ሌላ መከላከያን በመጠቀም የማህፀን በር ካንሰርን መከላከል ትችላላችሁ። ቅድም እንዳልኳችሁ የማህፀን በር ካንሰር ዋነኛው መከሰቻው ምንድን ነው ብያችኋለሁ? Human papilloma virus የምንለው በከፍተኛ ሁኔታ በግብረ ስጋ ግንኙነት የሚተላለፈው የቫይረስ አይነት ነው።
እስቲ አሁን ደግሞ የማህፀን በር ካንሰርና የእርግዝና ሁኔታ የሚለውን በአጭሩ ልንገራችሁና ፕሮግራሜን የማጠቃልል ይሆናል። እርጉዝ በምትሆኑበት ጊዜ በማህፀን በር ካንሰር መያዝ በጣም አልፎ አልፎ የሚከሰት ነው። ነገር ግን ሊከሰት ይችላል። በእርግዝና ወቅት የሚከሰቱት አብዛኛዎቹ ነቀርሳዎች ገና በለጋ እድሜ ላይ መከሰት የጀመሩ ናቸው። በእርግዝና ወቅት ካንሰር ውስብስብ ሊሆን ይችላል። በካንሰሩ ደረጃና በእርግዝናችሁ ላይ ምን ያክል ርቀት ላይ እንዳላችሁ ግምት ውስጥ በማስገባት ዶክተራችሁ ሕክምናውን ለመወሰን ይረዳችኋል። የማህፀን በር ካንሰር ካልታወቀ ወይም ካልታከመ ለህይወት አስጊ ነው። በማህፀን በር ጫፍ ላይ ያሉ ያልተለመዱ ለውጦች ወራሪ የካንሰር ህዋሳት እስኪሆኑ ድረስ አስርት ዓመታትን ሊወስድ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተመቻችሁ ተስፋ አደርጋለሁኝ። ጥሩ የሆነ የጤና መረጃ እንዳገኛችሁበት ተስፋ አደርጋለሁኝ። የማህፀን በር ካንሰር በምን ምክንያት ይከሰታል? የማህፀን በር ካንሰርን እንዴት መከላከል እንችላለን? ምልክቶቹ ምን ምንድን ናቸው የሚለውን በስፋት ተመልክተናል ማለት ነው። ነገር ግን ማወቅ ያለባችሁ ነገር ምንድን ነው? የማህፀን በር ካንሰር እጅግ በጣም ወራሪና ስር እስኪሰድ ድረስ አስርት ዓመታትን ሊወስድ ይችላል። ማለትም ረጅም ጊዜ ሊወስድባችሁ ይችላል። ስለዚህ የማህፀን በር ካንሰርን ብዙ ጊዜ ራሳችሁ ምርመራ ማድረግ መቻል ይጠበቅባችኋል። በተለይ በተለይ ያልኳችሁ አንዳንድ ምልክቶችን ካያችሁ ሕክምና ወይም ደግሞ በቀላሉ ምርመራ ማድረግ መቻል ይጠበቅባችኋል ማለት ነው። ከባድ ችግር ስለሆነ ፈጽሞ ችላ ማለት የለባችሁም። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ እላለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።